Hello.
Hello.
ሰላም ሰላም። ጤና ይስጥልኝ።
እንዴት ነህ? ሰላም ነህ?
ይኸው ተነስቻለሁ። ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ትላንትናም ገብቼ ነበረ።
I know, I know, I know። ስምሽ ጠፋኝ።
አዎ፣ አይ አሁን ልጅቷ ባለችው ላይ አንድ ነገር ብቻ ልንገራት።
እሺ።
እዚህ ጋር አብይ ምንም ጥፋት የለበትም። ከፈለክ ሜዳውን ሰጥቶት ነበር። ከፈለክ በህጋዊ መሰረት ተመዝግበክ እንደውም ህገወጥ ባለአደራ ከምትሆን ህጋዊ ሁነክ መታገልና በፈለግከው አቋም መሄድ ትችላለህ ብሎት ነበር። እንደውም በአደባባይ ሁሉ ተናግሯል። አለበለዚያ ግልጽ ጦርነት ነው የምንገባ ብሎ መጀመሪያ እድሉን ሰጥቶታል። እሱ ግን ህጋዊ መሆን አልፈልግም ብሎ ነው በጎን በጎን አሁን እዚህ ጋር እንደውም እኔ የምፈልገው የእንትናን የእስክንድር ነጋን ስራ ምን እንደሚፈልግ ሌላው ህብረተሰብ ቢያውቅ በደንብ የሚፈርዱበት በሱ ላይ ነው፣ ሲኤንኤንም ሆነ አልጀዚራ። ምክንያቱም ህጋዊ ሁን፣ መንግስት ባለበት ሀገር ህገወጥ መሆንን ከመረጠ መንግስት ደግሞ ህጋዊ ሁን እያለው እየለመነው ጥፋተኛ አሁን እዚህ ጋር ዶክተር አብይ አይደለም። በህግ መሰረት በፈለገበት ሰዓት እንዲቃወም እንደውም ፓርላማ ውስጥ ሁሉ መግባት ይችል ነበር፣ ደጋፊ አለኝ ብሎ ካሰበ ማለት ነው። ይህንን ልነግራት ነው። ዶክተር አብይ እዚህ ጋር ምንም ጥፋት የለበትም። እሱ ግን የሚፈልገው ማጥላላት፣ እንደዚህ ዝም ብሎ መቃወም ነው፣ መቃወም ነው እንጂ መታገል አይደለም። መቃወምና መታገል ሁለት ነገር ነው። መታገል ማለት እኛ ጋርም አሁን የሚታገል አለ። መታገል ማለት በህገ መሰረቱ ገብተህ አሁን ለምሳሌ አብን ሊቀመንበር ፓርቲ እሱ ታጋይ ነው። Okay፣ እሱ ትክክለኛ ታጋይ ነው። ህገ መንግስቱን ምኑን እንዴት ተጠቅሞ ምን ማድረግ እንዳለበት፣ ለህዝቡ እንዴት መቆም እንዳለበት አውቆ ነው የገባው ማለት ነው። እስክንድር ግን መቃወም ነው እንጂ መታገልን አይፈልግም። ስለዚህ እዚህ ጋር ህዝቡ ቢረዳ ጥሩ ነው። ልጆች አለቀሱብኝ። በቃ እሺ፣ ይሄንን አስተላልፌያለሁ። Thank you። መልካም ቀን።
Thank you. ባንካሽ ገዳ፣ here we go። ገዳ ቀጥል። ገዳ ቀጥል። ገባ መሰለኝ።
Akkami intalli fixxeeti na seensiste moo ልጅቷ ጨርሳለች መጀመሪያ?
ጨርሳለች። አዎ።
እሺ።
ጁፋር ትቀጥላለህ። ከእስከ ጀምሮ ከአንተ ጀምሮ ጁፋር ይቀጥላል።
Okay፣ እኔ የምለው እንግዲህ ዶክተር አብይ በሚያደርገው ነገር ሁሉ የግድ ከጎኑ መቆም አለብን። እኔ በተለይ የስብሀት ነጋ የሰጠውን አስተያየት ሰምቼ I'm really shocked፣ በጣም ነው ያዘንኩት። በጣም በጣም ማለቴ ከእንደዚህ አይነት ትላልቅ ትልቅ ሰውዬ እንዲህ አይነት ተልካሻ የሆነ ነገር ስትሰማ እንድትደግፈው ያደርጋል። ገባ? እና እነዚህ ሰዎች አሁንም እየተኙ አይደለም። ዶክተር አብይን ስንደግፍ አገራችን ነው እየደገፍን ያለ ነው። ሀገራችን እንድትቃናልን እንድትስተካከል ነው እየደገፍን ያለ ነው እንጂ ለራሳችን benefit ለራሳችን ጥቅም ነው የምንደግፈው፣ የሀገር የማዳን ለዛ ስለሆነ ብንደግፈው ከጎኑ ብንቆመው ጥሩ ይመስለኛል። እስክንድር ነጋ ብዙ ጊዜ መግለጫም ይሰጣል፣ ብዙ ነገር ያደርጋል። ግን ጥሩ ነገር አንድ ጥሩ ነገር የተናገረ አይቼ አላውቅም። አንድ ጥሩ ነገር ከስድብ ውጪ መቼም ያው ግልጽ የሆነ ስድብ ባይሆንም በውስጠ ወይራ የሆነ ስድብን እየተጠቀመ የሚሳደበው እና መግለጫው ራሱ አይለያይብኝም። ካለፈው መግለጫ ምንም የሚለይበት የለም። The same thing every የሚናገረው አንድ አይነት ነገር ነው። እዚህ ሀገር ላይ በህግ ሄዶ ወይ ፓርቲ መስርቶ ቢወዳደር ይሻለዋል እንጂ በመረበሽ በመበጥበጥ የሚሆን ነገር የለም። አንደኛ ሀገሯ ከችግር ነው ወደ ጥሩ ነገር እየሄደች ያለችው፣ ከብዙ ችግር ነው at least ወደ ለውጥ እየሄድን ያለ ነው። በዚህ ለውጥ ባለንበት ጊዜ እነ እስክንድር የሚያደርጉትን ነገር ትንሽ ረገብ ቢያደርጉ ጥሩ ነው። ሀገር ሲኖር፣ ሰላም ሲኖር እና ሁላችንም የተስማማንበትን ነገር ስናገኝ ነው መወዳደር የምንችለው። መጀመሪያ እስቲ ሀገሯ ትረጋጋ። ጠቅላይ ሚኒስትር አብይ አህመድ ከያዘ 2 ዓመትም አልሞላውም፣ አንድ ዓመት ከምናምን ነው። ትንሽ ጊዜ ብንሰጠው ይሻለናል። ዓለም ያደነቀውን እኛ ደግሞ ካላደነቅነው ይሄ is totally wrong። እና ዶክተር አብይን መደገፍ በጣም አስፈላጊ ነው። በጣም አስፈላጊ ነው። መናገርም ከፈለጉ ልክ እንደ ጃዋር አይነት ቢናገሩ ጥሩ ነው። ጃዋር በራሱ ሚዲያ ወጥቶ የሆነ ነገር ይናገራል፣ ከዛ ቁጭ ይላል። እንደዛ አይነት እንቅስቃሴ ቢያደርጉ፣ ህዝቦቻቸውን ቢያስተምሩ፣ mobilize ቢያደርጉ ጥሩ ነው። ከዛ በተረፈ ግን በየሀገሩ እየሄዱ ወጣትን ከወጣት ማጋጨት ጥቅም የለውም። ሰከን ቢል ጥሩ ነው። ሰከን በል በሉት ዶክተር አብይ ደጋፊዎች፣ ሰከን በል፣ I mean ዶክተር I mean እስክንድር ነጋ የምትደግፉ ሰዎች ሰከን በል በሉት። ሰከን ማለት አለበት። አሁን ነው ሀገሪቷ ከብዙ ችግር ከወያኔ እጅ ነው ሀገሪቷ በኢኮኖሚ በብዙ ነገር የተበረዘችን ሀገር ነው ዶክተር አብይ የተረከበው፣ ባዶ ካዝናን የተረከበው። ይሄንን እያገናዘባችሁ ብትሄዱ ጥሩ ነው። በተለይ ወያኔዎችን አሁንም ድረስ አልተኙለትም። በጣም ተቃጥለውበታል። በጣም እውነቴን ነው የምልህ፣ በጣም ነው የተቃጠሉት። እኔ የእነሱን ጎራ ስመለከት በጣም ነው የተናደዱበት። እና እናንተ ሰዎች ትንሽ እናንተም ሰከን በሉ፣ እስክንድር ነጋም ሰከን በል። መጀመሪያ ሀገር ይኑረን፣ ሰላም ይኑረን። ከዛ በኋላ አዲስ አበባን እንደፈለግክ ታገላብጣታለህ ነው የምለው። አመሰግናለሁ።
Thank you so much, thank you. Okay፣ ቀጥሎ ያለው ማነው? ጃፈር እኮ ጃፈር ግባ እስቲ። ማይክል mic ያዝ፣ ምንም ችግር የለም ወገኔ፣ mic ያዝ፣ እናወራለን። ትናንትናም ደህና አውርተናል። አገራችንን support አድርገን stabilize እናድርግ። ሰላም ሰላም።
ሰላም።
Ashama jenne ካላወቅም አይዞህ ችግር የለም።
ሰላም።
ደህና ነው ወይ ወገኔ? Ashama ማለት አልተረዳኝም።
ሰላም ነኝ። ሰላም አልኩኝ እኮ አልሰማኝም።
ሰምቻለሁ። ክፉ አይንካ አይንካ። ደህና ነው ወይ?
አንተንም ክፉ አይንካ ወንድሜ፣ እንዴት ነህ?
Thank you። ይኸው ልክ ተነፍሳለሁ እባክህ።
አይ ቆንጆ ነው። መኖርን የመሰለ ነገር የለም። ስላለን ነው ሁሉንም የምናየው፣ ክፉንም ደጉንም።
ልክ ትናንትና እዚህ የነበሩ ሰዎች ዛሬ የሉም። ምንም ምክንያት የለኝም እኔ ቅሬታ የሚሰማኝ።
አዎ አንድ ነገር ምልህ ሁሉ ነገር በእድሜያችን ሲሆን ደስ ይላል። የምናስበው የምንናገረውም ነገር ክፉም ይሁን ደግ ሰውን የሚያስተምር መሆን አለበት። እኔ እናንተ አሁን የምንተዋወቅ ሰዎች አይደለንም። የምናወራው ስለ አንድ ትልቅ አገር ነው። ስለዛ ሀገር ስንነጋገር አንተ የአንድ side ልትሆን ትችላለህ፣ እኔ የአንድ side ልንሆን እንችላለን። ግን ሁለታችንም ሰዎች ነን። ቁጭ ብለን ተነጋግረን መግባባት የምንችል ሰዎች ነን። ሰው ነን። ከእንስሳ የሚለየን ነገር ምንድን ነው? ተነጋግሮ መግባባት ስለምንችልና ክፉንም ደጉንም ማየት ስለምንችል ነው።
ልክ ነህ።
አሁን ታርስት ውጭ ወጣውና አሁን ዶክተር አብይ ከሚደግፉት ሰዎች አንዱ እኔ ነኝ። ለምን ትደግፋለህ? ለምን ትቃወማለህ? የእያንዳንዱ ሰው መብት ነው።
ምክንያት አለ። አዎ ምክንያትም አለው።
For example እኔ የምኖረው እንግሊዝ ሀገር ነው። የአርሴናል ደጋፊና የቸልሲ ደጋፊ አንድ building ላይ ይኖራል። ስቴዲየም ይሄዳሉ፣ ይጨቃጨቃሉ፣ ይሰዳደባሉ። ሲመጡ ግን አብረው ነው የሚኖሩት።
አይ አንዳንድም ይፈናከታሉ።
Wow፣ ያ ምንድን ነው? የስልጣኔ ምልክት ነው። እኛ ወደ እኛ ሀገር ስንመጣ ዶክተር አብይ ተመጣ 2 አመቱ ነው። በ2 አመት ውስጥ ምንድን ነው የተሰራው ስራ፣ ምንድን ነው ያልተሰራው ስራ ብለን እኛ ጃጅ ማድረግ ምንችል ከሆነ ጥሩ እሰየው፣ ጥሩ እውቀት ነው። ግን ባልተሰራ ነገር ላይ አንዳንድ ሰው ኳስ ይወዳል፣ አንዳንድ ሰው ሙዚቃ ይወዳል፣ አንዳንድ ሰው መቃወም ይወዳል። ምንም ብታደርግለት ከመቃወም ወደኋላ አይልም። ያንን እሱ የሚመስለውን ነገር ለማድረግ አሁን አፍሪካ ሀገር ውስጥ ተቀምጠን ያንን ነገር ወዲያው ማድረግ አይቻልም። እኔ አዲስ አበባ ልጅ ነኝ። አዲስ አበባ የሁላችንም ናት። በሰላም በፍቅር ተኖርንባት ትበቃናለች። የተማረው ክፍል ላይ ነው ችግር ያለው ብዬ ነው እኔ እንዳንድ ግለሰብ ማስበው። ማስተማር የምንችለውን ነገር እየዘለልን ወደ ክፋት እንሄዳለን። 27 ዓመት ያልተናገረ ሰው ዛሬ ተናገር መብትህ ነው ሲባል ደግሞ የሚናገረውንና የማይናገረውን መለየት አቃተው። ገባ? አንዳንድ ጊዜ ተኛ እኔ ወደ 40ዎቹ ላይ ነኝ። ተኛ በአስተሳሰብ የበለጡ ትንንሽ ልጆች አሉ። እነሱንም ማዳመጥ መቻል አለብን እኮ። አንዴ ፖለቲካ ውስጥ ስለገባ no ማቆም የለብኝም፣ እኔ ቤተ መንግስት አልገባው ይሄ ነገር መቆም የለበትም የምትል ከሆነ አንተ እንደ ሰው ሳይሆን እንደ ግለሰብ ነው ራስን ማስቀመጥ ያለብህ። ዶክተር አብይን ለምን ትደግፋለህ ለምትለኝ በ2 ዓመት ውስጥ ብዙ ረብሻዎች፣ ብጥብጦች አሉ። ሚዲያ ላይ ግን እንደዛ አይነት ነገር አታይም። ዓለም አቀፍ ሚዲያዎች ላይ ለተወሰነ ጊዜ ስለ ኢትዮጵያ ጋፕ አድርጎ ጥሩ ነገር ነበር የሚያወራው። ትላንትና ዶክተር አብይ የተሰጠው ሽልማት ደስ ያላላቸው ሰዎች አሉ። ሰው እንዴት ሲሸለም፣ የራሱ ሰው ሲሸለም
ሀገሪቷ ነው የተሸለመችው እንጂ እሱ እኮ አይደለም።
አብይ እኮ አይደለም የተሸነፈው የተሸለመው። ዶክተር አብይ አህመድ ብላ የኖርዌጃን የኖቤል እንትኗ ስትናገር ኦሮሞ አላለችም፣ ጉራጌ አላለችም፣ አማራ አላለችም፣ ኢትዮጵያን ያለችው። Ethiopian Prime Minister አብይ አህመድ አሊ ነው እንጂ ያለችው የአንድ የኦሮሞ ወይንም የአማራ ወይንም የጉራጌ ስም አልጠራችም። በዛ ውስጥ እኛ አለን ማለት ነው አይደል እንዴ?
Yes.
ለምንድን ነው አሁን ለምሳሌ አንድ example ልንገርህና ዶክተር አብይ የመጀመሪያው ጥያቄ እርዱኝ፣ አገራችሁን አሳድጉ ብሎ 1 ፓውንድ EDTF Ethiopian Diaspora Trust Fund ሀሳቡን አመጣ። ያ ሀሳብ ለእኔ አይደለም፣ ሀገራችሁን በዚህ ነገር ገንቡ ብሎ ሀሳብ አቀረበ። Okay፣ እንደሚያስብ ሰው አንዳንድ ብሩን እንስጥና ቢበላም ቢሰራበትም እንይ ብሎ የሚሰጥ ሰው የለም። ከሰጠው ይልቅ ያልሰጠው ሰው ይቃወማል። እኔ አሁን ሰጥቻለሁ። 2 ዓመት 3 ዓመት ጠብቄ ያ ገንዘብ የት ሄደ ብዬ ጠይቃለሁ። መብቴ ነው።
በነገራችን ላይ እኔ የምሰጣለው ግን እኮ ገንዘቡ እሱ እጅ አይደለም የሚገባው። ለአንተ ነው የምልህ እኔ። በመንግስት እጅ አይገባም ገንዘቡ። እነሱ ራሳቸው trust fund እኮ ራሱ አስፈላጊ በሆነ ነገር ላይ ነው የሚያወራው አገር ቤት ውስጥ ማለት ነው። እንድታውቅ ነው በዚህ ሀሳብ።
No፣ እኔ የ EDTF Ethiopian Diaspora Trust Fund ለንደን chapter member ነኝ። እያንዳንዱ
ገንዘቡ ለመንግስት ነው የሚሰጠው?
አይደለም። እያንዳንዱ ሰነድ እጃችን ላይ አለ። ለመንግስት አይደለም የሚሰጠው። የመንግስት ሰዎችም እዛ ውስጥ የሉም።
እሱ ነው የምልህ እኮ። Okay፣ ቀጥል ቀጥል። ልክ አንድ ነን አንድ ነን። ቀጥል።
አዎ፣ የመንግስት ሰዎች እዛ ውስጥ የሉም። ያሉት በፍቃደኝነት የተሰበሰቡ ሰዎች ናቸው። ሀገርን ለመስራትና ለሀገር እንጠቅማለን ያሉ ሰዎች ነው የተሰባሰቡት። ከዛ እንስጥና ከዛ በኋላ ያለውን ነገር እንጠይቅ። ሳንሰጥ ግን ሁሌ መቃወም ምንድን ነው? እኔ ተወልጄ ያደግኩበት ሰፈር ላይ 2 ብር ከ50 የቤት ኪራይ መክፈል ያቃታቸው ሰዎች አሉ። በወር ነው ምልህ። ስለ እነሱ ማውራት ነው ያለብኝ ወይ ስለ ደቡብ ሱዳን ነው ማውራት ያለብኝ? መጀመሪያ እኮ ፊትህ ያለውን ነገር።